Sugar mommy sugar daddy ሲሆን intention ኑ ይታወቃል። አሁን ሴቷ ከ sugar daddy ጋር ስትሆን ለምንድን ነው የምትፈልገው ይታወቃል።
ሴቷ ከ25 በታች ሆና ወንዱ ከ45 ወይም ከ40 በላይ ከሆነ መፈቀድ የለበትም።
ወንዱም ሲሆን sugar mommy ጋር ከሆነ ያ ወንድ ምንድን ነው ለእሷ ለገንዘቧ ብሎ ነው። እሷም ታውቃለች። እሷም የሚያደርግላት ነገር አለ፣ in return የሚሰጠው ነገር አለ።
ብር የሚያደርግላት።
ግን
I don't think sugar by any sugar የሚባለው relationship by any means ማለት ነው፣ by any means ጤነኛ relationship ነው ብዬ አላስብም። ታላቅ እንዴት አድርገህ ታውቃለህ?
አሁን ላይ አይደለም ግን I used ያለው አዲስ አበባ ዩኒቨርሲቲ ላይ ያለው ትዝ ይለኛል። Like ሶስተኛ ዓመት mechanical ያለው እሷ ማስተርስ ተማሪ ናት እና it was like serious relationship የሚባል አለ። Serious የሚባልም አይደለም ግን ደግሞ ከ normal friendship ትንሽ ወጣ ያለ ነው።
እስቲ ሶላታ።
ወይ ማኗ፣ welcome, welcome, thank you, thank you, thank you። እንኳን በደህና ቆያችሁኝ።
እስቲ ንገሪን ስለ ጀርመን።
ጀርመን በጣም ያበደ ጊዜ ነበር። ማለት አንድ ሳምንት ቆየንና ትንሽ ወጣ ያለ especially ቱሪስት የሆነ ስትሄጂ ትንሽ ደስ የሚል ስሜት አለው ይገርምሻልና በሳምንት ውስጥ ፈታ ያለ time ከ family ጋር አሳልፈናል። አሪፍ አሪፍ spot ኦች ሄደናል። በዛ ላይ ደግሞ ደስ የሚለው ነገር like እዚህ አይተህ ማታውቀውን culture እዛ አለ። በጣም የሚገራርም ማለት ነው። የሚገርምሽ አንደኛ fun fact ነው by the way፣ ለሄድክበት ይከፈላል። ይገርምሻል። በእግር ለሄድሽበት ምናምን 10,000 ስትሄጂ 50 ሳንቲ ያለሽ በጣም ሳይኮ ሲበሉ ማለት ነው። Yeah, 10,000 step ስትሄድ ማለት ነው ክፍያ አለ። ግን psychologically game ነው የሚጫወት ለመሰለ the healthier you are, you are not going to be dependent on them.
በምንድን ነው እሱን የሚቆጣጠሩት?
Like በሽተኛ ከሆንክ ለአንተ የሚወጡት ወጪ አለ፣ expenditure አለ።
በምንድን ነው የሚቆጣጠሩት steps?
እ?
በምንድን ነው የሚቆጣጠሩት?
አለ ሰዓት ለአንተ ነው እንትን የምትለው።
እኮ እንደፈለግ እኮ እሱን manipulate ማድረግ።
ሰዓቱ እንትኑ አለ።
አሁን ለምሳሌ እኔ የምጠቀመው ሰዓት ይሄ ማለት ነው።
Yeah.
ቤቴ ውስጥም ስንቀሳቀስ ምናምን ዝም ብዬ አድርጌው ይቆጥራል 10,000።
እሱ እኮ ነው 10,000 እኮ including that one እኮ ነው። Daily 10,000 step የትኛውም ቦታ ላይ ሊሆን ይችላል።
Anything.
በቀን ውስጥ 10,000 step መሆን አለበት።
Okay፣ ጀርመን ሆናችሁ የምትከታተሉና አፍሮፖዲያን ሶል የሚለውን ሰምታችሁታል።
ለምስክርነት ትፈልጋላችሁ፣ ለምስክርነት ትፈልጋላችሁ።
Fact check, fact check, fact check, fact check። ቀጥይ። ሌላ እንዴት ነበረ ሳምንትሽ?
ሌላ በቃ like overall ደስ የሚል ጊዜ ነበረ። Especially ከ family ጋር ያሳለፍናቸው time ኦች ደስ የሚሉ እንትን አሉ። እንደ አጋጣሚ ያኔ ደግሞ የሚገርም event ነበር። Like more than 1000 people የተሰበሰበበት spot ነበረና ላይፕዚግ አሪፍ ከተማ ነች።
የት ከተማ ነው የሄድሽው? Okay.
ጸጥ ያለች ናት፣ ግን ደስ የምትል እንትን ናት። Yeah, ደስ የሚል ጊዜ ነበር።
ሄዶ ለማያውቅ ሰው አሁን ለምሳሌ እኔ I have never been to Germany actually፣ እና የሆነ እንድሄድ እስኪ ካየኸው ነገር motivate የሚያደርገኝ ነገር፣ የሚያነሳሳኝ ነገር፣ ተነስቼ ጀርመኒን ማየት አለብኝ እንድል የሚያደርግ ነገር ንገረኝ።
ጀርመኒ መሄድ አለብሽ ብዬ ማስብ አንደኛ የውጭ ምን experience የለሽም ከ UK ውጭ?
አረ ጨቅነኝ።
የት አለሽ?
እንዴ፣ ጣሊያን፣ ፈረንሳይ።
By the way, have you been in France before?
ቆያ።
Anyone?
Yeah.
There is no elevator in France. Do you know that?
እንዴት?
የለም፣ ሊፍት የለም። ለእንትን ለ luggage የሚሆንና ለህፃናት ሆና convey ለማለት plus ደግሞ ለ disable ምናምን የሚባል እንትን የላቸው፣ ሊፍት የላቸውም።
ለምር?
That's my question as well.
እኮ okay። ይህንንም ፈረንሳይ ያላችሁ ሶል ዛሬ እየሞላላኝ ነው በማላውቀው information እንደ የሌለ።
ትፈለጋላችሁ ለዚህ ምስክርነት።
Anyways.
አይ seriously ገርሞኛል እኔም እንደዛ ሲሉኝ ማለት ነው።
እኔ ብዙ ሀገር ጎብኝቼ አላውቅም፣ ግን የመጎብኘት ፕላን አለኝ። ካየኋቸው
ጀርመን your first preference has to be አምስተርዳም፣ ከዛ በኋላ
Okay. Okay, the Netherlands.
ያበደ እንትን ነው የሚባለው።
Free country. Everything is free. Almost እንትን ምንድን ነው ይሄ taboo የሚባል ነገር የለም almost በብዙ በብዙ ነገር። ባለፈው ትዝ የሚላችሁ ከሆነ ስለ እቃ ያወራንበት ፖድካስት ላይ ከዳንጋው ላይ አንስተነው ነበር።
እሺ።
እዛ ላይ ገል ነው። አረ ብዙ ነገር። ቅርብ ጊዜ ደግሞ ምን ነበር ያየሁት ኔዘርላንድስ ላይ? ብቻ በጣም ብዙ ነገር እንትኑ ህጉ በቃ የላላ ነው።
የተፍታታ ነው yeah።
በጣም ትፍቴክስ ናቸው። አፍሮፖዲየን ተመልሰናል ከ 90s episode በኋላ። እንዴት ነበር? እንዴት አያችሁት 90s episode? ነው አሪፍ ነበር ብዬ አስባለሁ። እንዴት ነበር ሶላ?
አሪፍ አሪፍ ነበር። Hopefully ካላያችሁ check it out። አፍሮፖድ ላይ ባለፈው part ኦች አሉ የለቀቅናቸውና እሱን check አድርጉት። ከዚህ ቪዲዮ በፊት እንዲሁም እሱን ብታዩት አሪፍ ነው። 90s music challenge አድርገናል። Plus ደግሞ አሪፍ የ 90s memory ዎቻችን አስታውሰናል። እናንተ የሚመስላችሁን ያሳለፋችሁ የ 90s memory share አድርጉን። እና ዛሬ የመጣንበት፣ ዛሬ የምንወያይበት ሀሳብ ምንድነው? ህሌማን?
ዛሬ የምንወያይበት ሀሳብ age gap relationships ሆኖ age gap ኡ ምን ያህል ሲሆን ነው ተቀባይነት የማይኖረው ወደ ታችም ወደ ላይም፣ ከዛ ጋር ተመርኩዘን ስለ sugar ኦች እናነሳለን። Pedo ቅርብ ጊዜ ራሱ በጣም እያስቸገሩ የመጡ እዚህ ሀገር፣ I think culture ኣችንን ብዙም ሳያስተምረን ስላለፈ ይመስለኛል። በኋላ እናነሳዋለን። ከዛ ጋር በተያያዘ የምናነሳቸው ነጥቦች ይኖራሉ። Stay tuned. እስኪ ሶላ ጀምሪ።
ከዛ በፊት ግን ይህን episode ምን ለየት ያደርገዋል ከቀደም ከነበሩት?
Yeah, okay, yeah, እስከ ዛሬ አፍሮፖዲያን እኛን የምታውቁን ሶስት አራት ሆነን በምናቀርበው ነው። ዛሬ በአጋጣሚ እኔና ሶል ብቻ ነው ያለነው።
ዛሬ ለሁለት ነው የምናዘጋጁ።
Man to man ተገናኝተናል።
One to one ነው ከሌክስ ጋር ጨዋታ የሚሆን ዛሬ። ከሌክስ ጋር አሪፍ ደመቅ አሪፍ ጨዋታ ነው። Age relationship ላይ የእድሜ ልዩነት ምን አይነት አስተዋጽኦ አለው የሚለው ነው። Basically እድሜ ልዩነት relationship ላይ እንትን አለው ብለህ ታስባለህ?
እኔን ከጠየከኝ አዎ፣ በጣም በጣም፣ especially ወደ ታች ሲሆን እና ወደ ላይም ሲሆን። ለምሳሌ እኔ ብዬ የማስበው ከ15 ዓመት በላይ በቃ should be እንትን መዘጋት አለበት። በቃ የሆነ illegal መሆን አለበት age gap ኡ ከ15 ዓመት በላይ ሲሆን especially።
ልዩነቱ ነው።
ልዩነቱ range ኡ especially ሴቶች ትንሽ ሲሆኑ። ለምሳሌ አንድ ሴቷ ከ25 በታች ሆና ወንዱ ከ45 ወይም ከ40 በላይ ከሆነ መፈቀድ የለበትም።
Legally መከልከል አለበት ነው ወይስ?
አዎ ብዬ ነው የማስበው እኔ።
Okay.
ለምን እንደሆነ በኋላ እናነሳዋለን። ሴቷ ትልቅ ስትሆን እና ወንዱ ትንሽ ሲሆን ግን I don't think there will be a problem.
እንደኔ ይመስለኝ መሰለህ society ው ላይ ባለው አስተሳሰብ ነው still has its own impact። ግን ምንድነው Society ጋር ወንድ ተለቅ ብሎ ሴት አነስ ስትል even difference ኡ ሰፊ ቢሆንም normalize ተደርጓል ይመስለኛል።
እንዴት አይነት? እሱ ነው እኮ ችግሩ።
Yeah, ወንድ opposite ሲሆን ነው ትንሽ counter ያለው። ለምሳሌ አሁን ሴቷ ተለቅ ብላ ወንዱ አነስ ያለ ሲሆን።
እሱ ጋር ችግር የለውም። Normally society ላይ ችግር አያመጣም። Except ምናልባት የሚወለደው ልጅ ላይ ችግር ሊያመጣ ይችላል እና in the long run society ው የሆነ በጣም productive የሆነ ጤነኛ የሆነ lineage ላይኖረው ይችላል። ምክንያቱም ሴት ልጆች ከ40 ከ35 በላይ በሆኑ ቁጥር እንደ ወንድ ልጅ አይደለም የሚወልዱት ልጅ chromosomal ችግር ምናምን የሚኖረው።
Definitely.
Genetic defect more ሴቶች ባረጁ ቁጥር ይጨምራል።
ከ35 በኋላ።
ብዙ ነገር፣ ብዙ በሽታዎች፣ ይሄ ነው መባል የማያስፈልገው ብዙ በሽታዎች እየጨመሩ ይመጣል። Risk ኡ ከወንድና ከሴት ጋር የሴት 3 times 4 times ይበልጣል። የሚገርም።
Like የወንድ ልጅ አሁን like biologically ብዙም ባላውቀውም ግን ወንድ ልጅ ሆርሞኑ like እድሜው እየገፋ effective ነው?
አለው።
Like Y hormone፣ Y chromosome እንትን።
No, chromosome effect የለውም። Chromosome is chromosome። ግን ምን አይነት effect ይኖረዋል? አሁን ለምሳሌ Down syndrome ይባላል አይደለ? Down syndrome genetic defect ነው። Paternal lineage ኡ ያንሳል። ግን ወንዱ ከ40 በላይ ከሆነ የሚወለደው ልጅ በ Down syndrome የመጠቃት chance ኡ ከሴቷ አንጻር ትንሽ ነው፣ ግን still effect አለው። Paternal effect፣ paternal factor አለው። እንደዚህ አይነት ነገሮች አሉ።
ቴስቶስትሮን ራሱ።
አሁን እያልኩ ያለሁት እንደዚህ እንትኑን ሳይሆን እንደዚህ አይነት እንትኖች ያመጣል ነው። Normally I don't have problem with እንደዚህ አይነት ነገሮች ላይ። ማለት ቅድም እንዳልኩ ነው፣ society ው more የሚያበረታተው especially የኢትዮጵያ culture።
እሱን አሁን በኋላ እንትን እናደርገዋለን፣ compare እናደርገዋለን በኢትዮጵያ culture እና western culture ላይ ምን አይነት አስተሳሰብ አለ የሚለው ማለት ነው።
በጣም ትልቅ difference ነው ያለን by the way guys።
Yeah, ግን አሁን ላይ like clear ለ audience ኦቻችን እንዲሁ የምፈልገው ምን አለ መሰላ፣ age difference ስንል like sugar daddy sugar mommy የሚባለው እንትን አለ።
ምን ምን?
Sugar daddy sugar mommy የሚባለው አይነት እንትን አለ።
Exactly, ወደዛ point ና እስኪ።
That one is totally different እንደኔ ለመሰለ sugar mommy sugar daddy ሲሆን intention ኑ ይታወቃል። አሁን ሴቷ ከ sugar daddy ጋር ስትሆን ለምንድን ነው የምትፈልገው ይታወቃል። እሱም ያውቃል።
ለምንድን ነው?
Like she need him for money፣ ለገንዘብ ነው የምትፈልገው። እሱም ያን አምኖበት ነው የሚገባው።
Same thing is true ለወንዱም ሲሆን sugar mommy ጋር ከሆነ ያ ወንድ ምንድን ነው ለእሷ ለገንዘቧ ብሎ ነው። እሷም ታውቃለች። እሷም የሚያደርግላት ነገር አለ፣ in return የሚሰጠው ነገር አለ።
ብር የሚያደርግላት?
ግን እሱ ሄደን ጠይቃቸዋል። ግን basically concern ምንድን ነው አሁን ላይ age difference ነው። Age difference serious relationship ላይ ከሆነ
እኮ አሁን እዚህ ጋር I think ከ sugar ከመግባታችን በፊት normal I don't think sugar by any sugar የሚባለው relationship by any means ማለት ነው፣ by any means ጤነኛ relationship ነው ብዬ አላስብም።
Yeah, እሱ እንደ relationship consider አታደርገውም። Relationship ሲሆን ምንድን ነው?
ነው relationship ነው ግን healthy relationship አይደለም።
Okay, maybe.
ሌሎቹ ግን healthy የሆኑ ትልቅ age gap እንትን አረ ስሙ ጠፍቶብኝ እኮ November, December and January ምናምን ነው የሚባሉ term አለው።
Okay.
December and March relationship ነው፣ November and March relationship ይባላል በዚህ ሀገር። ያ ማለት በጣም ሰፊ age gap ሲኖራቸው ግን ያ age gap healthy relationship ኡን affect አላደረገውም። ይሄ sugar የሚባለው ደረጃ አልደረሰም። Acceptance አለው። ከዛ ጋር በተያያዘ ለአንተ ታናሽ ታላቅ እንዴት አድርገህ ታውቃለህ በእድሜ?
አዎ።
ማን ነው አዎ ያለው?
አውቃለሁ፣ የሰውን
Okay.
Personally
አሁን እንዳትዋሽ ከ background ተይዛል። እሺ።
አይ እኔ reality ውን ነው። Reality ውን ስለምንድን ነው አሁን ላይ አይደለም ግን I used to, especially campus ያለው አዲስ አበባ ዩኒቨርሲቲ ላይ ያለው ትዝ ይለኛል። Like ሶስተኛ ዓመት mechanical እያለው እሷ ማስተርስ ተማሪ ናት እና it was like serious relationship የሚባል አለ፣ serious የሚባልም አይደለም ግን ደግሞ ከ normal friendship ትንሽ ወጣ ያለ ነበር። እና personally ያኔ በነበረው maturity level it was good፣ ምክንያቱም she teach me a lot በብዙ ነገር ማለት ነው። Like mentally she is matured enough። ሴት ልጅ አሁን by nature አላል nature ኣቸው even ስንፈጠር ምንድን ነው ሴት ልጅ ቀደም ብላ mature የምትሆነው።
እኔ አላምንበትም። ባለፈውም ማን ነው where is your evidence ስለው የነበረው ነበር ባለፈው።
There is like there is static evidence for that። በኋላ ላይ እናየዋለን፣ በኋላ እናየዋለን። ግን እንደዛ ነው። ሴት ልጅ አሁን ከአንተ early mature ትሆናለች። ይሄ የምናየው normal የሆነ ነገር ይመስለኛል።
I think that's a cliché.
The same age አሁን አንተ high school የነበረ እንትን flashback አድርገና አስታውሰው።
ይኸውልሽ Okay እኮ ሶላ ምን መሰለ፣ አንዳንድ ነገሮች በ trend በዘልማድ የሚባሉ ነገሮች አሉ፣ ግን they don't have any scientific based evidence ምንም አይነት። አሁን ለምሳሌ አንተ አሁን ለምትለው ሴት ልጆች ቀድመው ይበስላሉ የሚለው ነገር እኔ scientific እንትን evidence ወይም ደግሞ empirical evidence አግኝቼበት አላቅም። ሰው ስለሚል ብቻ ሁላችንም እናስተጋባዋለን።
አሁን subjective አድርጌ ስነግርህ personally ማምነው ምንድን ነው it's not about age maturity በ age define ይሆናል ብዬ አላምንም።
ጎበዝ። That's it.
That's my subjective opinion ነው።
Gender ስ ታዲያ?
No, objective አድርጌ ግን in general ካለው እውነት ግን ስነግርህ ግን like ሴቶች early mature ይሆናሉ ከወንዶች።
What's your evidence for that እኮ ነው የኔ question.
በኋላ አሳያለሁ።
አይ ግን እዚህ ጋር ቆይ ሶላ ላግዛት።
ዳኗ።
ለምንድን ነው ቀድሞ እንትን የሚሉት ሴቶች?
What's your evidence? ለምን ሳይሆን what?
Frontal lobe cortex ኣቸው ከወንድ በፊት ሴቶች develop ያደርጋል unfortunately.
አረ ተው።
Scientific evidence.
I don't think that's right.
Thank you, man. Thank you. He brought it from an internet.
ግን ቆይ እኮ ሊሆን ይችላል።
Maybe it's not right ግን at least
No, we እንትን አለ፣ እኔ I don't know፣ እስኪ check ማድረግ ይችላሉ። Neuroscience በጣም ሰፊ እንትን ነው እና የቀኝና የግራ hemisphere ኣችን የወንድና የሴት ይለያያልና I think ወንዶች ብዙ ጊዜ ካስተዋላችሁ high school ላይ ያላችሁ ወንዶች ጎበዝ፣ አሁን ለምሳሌ equally ጎበዝ የሆኑ ተማሪዎች ወንዶቹ they're more ጎበዝ on maths and physics and chemistry፣ ሴቶቹ they're more ጎበዝ on languages። እና ይሄ frontal cortex ብዙ ጊዜ numeracy and እንትን ነው የሚያጠነው language ብዙ ጊዜ frontal cortex ኣችን። እና የሆነ part ኡ የወንዶች more develop አድርጓል። I think right ይሁን left አላቆም፣ lateralize የሚያደርገው ነገርም አላቆም፣ ማለት አላቆም ሳይሆን ረስቼዋለሁ in depth፣ ረጅም ጊዜ ሆኖኛል ካነበብኩት። ግን እንደዛ ልዩነት አለን። ከዛ ጋም እስቲ check አድርገን በደንብ አንብበን ለ next እንመጣለን። ለአሁኑ ግን date አድርገህ ታውቃለህ ወደሚለው ጥያቄ ልመለስና
የኔን ላጠቃለውና like it was a good experience ያኔ በነበረው ማለት ነው። Like አንድ ላይ የምታነበው ምናምን ነገር አለ። She was like የኔ senior ናትና like education wise ም አንድ ላይ ታነባለህ ምናምን፣ plus psychologically ም ለምደው አላውቅም ያኔ እንትን በነበርኩበት time ላይ።
Age difference ስንት ነው?
Age difference አንቺ አሪፍ question man.
Difference is much significant አለም like ስንት መሰለ
ዳኒ ግን ለምን አገናኝ ውስጥ?
ሶስተኛ ዓመት እያለው ነው። ሶስተኛ ዓመት ማለት I was like 20, yeah, 20, 21, she was 20. ማስተርስ ተማሪ ነው። ወዲያው ነው ዲግሪ እንደጨረሰች ነው የገባችው እና she was 24, yeah, እንደዛ ነው። So 2-3 ዓመት ልዩነት።
እኮ በ4 ዓመት የምትበልጠ ከሆነ that's huge። ለምን እንደሆነ ልንገርህ። አይደለም፣ ይሄ sugar ነው አላለም አንተ፣ cost sharing cover ተደርጎልሃል እያለ።
ኧረ የሮሚና ወጪ ተሸፍኗል።
የሮሚ ነው እንጂ አይደለም። ግን the good thing is ለምን እንደሆነ ልንገርህ፣ by default እኛ ወደ ታች ነው የምናየው። By default, by evolution, any science ብታይ እኛ ወደ ታች ነው የምናየው። Age wise ም ወደ ታች ነው የምናየው። ለምንድን ነው? The more we እንትን ወደ ታች ባየን ቁጥር ሴቶች ይሄ peak fertility age ኣቸው እዛ አካባቢ ነው እና 20 ከ20 እስከ 25 ምናምን እና ከኛ በተለቁ ቁጥር even fertility age ኣቸው ላይ ሆኖ እንደ ትልቅ ሴት ነው የምናያቸው። So እንትን የማለት chance ኣችን አንተ ነው። እኔ ግን አንተ እንዳልከው ከአንተ ጋርም resonate የሚያደርግ ታሪክ አለ።
እሺ።
እንዴ መሰለ፣ okay፣ የአንተ ጥያቄ ያው እኔም እዛው አካባቢ ኖሬ ያውቃለሁ ያልከው ጋር ማለት ነው።
ያልኩት ምንድን ነው?
Date አድርጌ ያውቃለሁ፣ was not serious ምናምን በቃ whole story, whole story same።
ተመሳሳይ?
ግን ብዙ የአበሻ ወንዶችም ሲሉ ሰምቼ አውቃለሁ። ከአንተ በእድሜ ተለቅ ያለች ሴት date ስታደረግ ብዙ ነገር ታስተምርሃለች። Emotion ብዙ ጊዜ ካየህ አትናደድም። There is ይሄ peace of mind የሚባለው አለ። ለምን ይሄ trigger የሚያደርግህን ነገር፣ ይሄ toxic trait ህን እንድታሳይ አይፈቅዱልህም። ፉክክር የለም። እንደዚህ አይነት ነገሮች በብዛት በብዛት ግን እንደ personality ው ይለያያል። More maybe relationship ውስጥም የቆየች ሴት ልትሆን ትችላለች። She might know how to handle men፣ እንደዚህ አይነት ነገሮች እና ደግሞ ልጅም ነው ብላ ታስብ ትችላለች። ገብቷል?
ልታሳድግሽ።
So በቃ አሁን ለምሳሌ እንደዚህ ነው፣ የሆነ ከአንተ በእድሜ ያነሰ ልጅ ሲሳፈጥህ ምን ላሽ አይደል የምትለው? በቃ የሆነ ባላያ ጩጭ አይደለ አሁን ይሄን እንትን ብዬ ምናምን ብለህ ታልፈዋለህ። እሱ ያከብርሃል፣ አንተ ታልፈዋለህ፣ እሱ ያከብርሃል። ገብቷል? እንደዛ አይነት dynamics ነው የሚኖረው relationship ኡ።
Experience share ታደርጋለህ ምናምን፣ ጥሩ ጎኑ እሱ አለ። Like defect የሚመስል like ጥሩ ችግሩ ምን ነበረ?
ችግር ቅድም እንዳልኩ ነው፣ እኛ ስለማናይ ለዛ ነው። አሁን ቅድም አንተ ስትልም ከንግግር ላይ ከሰማኸው እኔም ስል resonate ያደረገው serious የመሆን chance ኡ less ነው። That's the huge problem dating። ከስንት አንድ አሁን ባለፈው አጋጣሚ የምሰራበት ቦታ ላይ አንድ ሰው መጣ። Mister X እንበለው፣ የምሬን ነው፣ የምር እንበለው for confidentiality።
Mister X.
He's athletic፣ የሚገርም 6 foot 5፣ በቃ athletic physique ምናምን። He's 29, his partner is 39. They're planning to have another baby. She has a baby. He's accountant manager. Physique ኡ ምናምን በቃ የሆነ አላ ጽድት ያለ ሰው ነው ምናምን።
6'5, yeah, definitely.
6'5፣ physical ኡ ሙልት ያለ፣ accountant manager፣ ሲያወራ grace ያለው፣ በቃ ደስ የሚል ሰው ነው። Approach ኡ ደስ የሚል ምናምን እና ከዛ ጠየኩት እንዴት ነው ምናምን፣ በቃ እኔ ብዙ ነገር ነው ያስተማረችኛል እና አንዳንድ ጊዜ ይሰራል፣ ብዙ ጊዜ ግን especially እንደ ሀበሻ የማይሰራባቸው ምክንያቶች አሉ። ሶላ ለምንድን ነው ብለህ ታስባለህ? አንተ relationship የነበረው ያልሰራበት ምክንያት?
መጀመሪያውም serious አልነበርም ከመጀመሪያው።
እኮ ለምን? እሱን ነው እኮ እኔ ማወቅ የፈለግ።
ከመጀመሪያ serious ያላደረግነው intention ኑ clear ነበረ።
Exactly, you're exactly.
Intention ኑ clear ነው። እሷ ታውቃለች ወዴትም move እንደማያደርግ like በ serious መንገድ።
Exactly.
ከዛ በኋላ እኔም አውቀዋለሁ። ግን ደግሞ situationship የሚባል አለ።
That's
ሁኔታዎች የሚያገጣጥምህ አንዳንዴ በሁኔታዎች ውስጥ connect የምታደርጋቸው እንትኖች እንደዛ ነበረ።
እኮ situationship ትርጉም አለው እና አንቺ እያልሽ ያለሽው because she is older than you ሁለታችሁም የገባችሁበትን ምክንያት ታውቁታላችሁ። እሱ ነው ችግሩ ነው የኔም point የምልህ ያለሁት።
Yeah, በቃ የሆነ barrier የሆነ ነገር ሁለታችንም
Serious የመሆን
እንደማይሆን እያወቅህ የምታደርገው ነገር አለ አንዳንዴ ህይወት ላይ
that is because of the age.
Yeah, that was significant reason, like age የሚባለው እንትን ዋነኛ ምክንያት ነበር በዛ ሰዓት ላይ።
Exactly. እኮ ቅድም ከጠየከኝ ጋር እሱ ነው መልሱ ልል ፈልጌ ነው።
Yeah. ስለዚህ ዋናው ኤጅ ነበረ እላለሁ።
ከዛ በኋላ ግን እሷም ወደ ውጭ ስትሄድ ምናምን እንትን አለ። ከዛ በኋላ ይሄን ያህል ከእድሜ የተለያየ እንትን ጋር አንድ አመት ሁለት አንድ አመት ምናምን might be።
እኔም በዛ እስማማለሁ። ትልቁ ትልቁ problem ይሄ
What I would like to know is ያኔ እንደዛ እያለ ካምፓስ ነበር ካልተሳሳትኩኝ።
አይ አይደለሁም፣ ስራ ላይ።
ስራ ቦታ ላይ ነው። የሰው feedback እንዴት ነበር like ከእሷ ጋር ባለ እንትን especially አብረው የሚሰሩ ሊሆኑ ይችላሉ ምናምን?
አረ Normal። አይ እኛ እኮ ያን ያህል እኮ difference የለንም፣ 2 years ምናምን ነው። እና ግን እሱን ነው የምልህ፣ ወንድ ልጅ ወደ ታች minimum 4 year 5 years ነው እኔ date ያደረኩት እና ወደ ታች ነው የምታየው normally እኮ፣ ገብቶሃል አይደለ? So ወደ ታች የምታይ ከሆነ ወደ ላይ ማየት ስትጀምር ይሄ ቅድም እንዳልኩ ነው፣ ይሄ evolutionary mind ኣችን accept አያደርገውም። ለምን ነገ ከነገ ወዲያ ጤናማ የሆነ family build አደርጋለሁ ብሎ አያስብም። On the contrary እሱ ነው እኮ ጤናማው relationship ሊሆን የሚችለው፣ especially mental health wise በእድሜ ተለቅ ያሉ ሴቶች they're በጣም mature። እኔ ቅድም ካልከው ጋር ሴት ልጅ ቶሎ ትበስላለች ምናምን በሚለው አስተሳሰብ ጩጮች date ማድረግ በጣም ትልቅ የ manipulation እና የ grooming technique ነው። በጣም በጣም ትልቁ የ manipulation እና grooming የ reverse psychology የሚጠቀሙት ሴት ልጅ ቀድማ ነው የምትበስለው የሚለውን ነገር ይጠቀሙና underage የሆኑ ሴቶችን date ማድረግ ይጀምራሉ። That's so evil እንደሞ በጣም ብዙ ማህበረሰብ የሚከተለው ነገር ነው። ለዛ ነው አንደኛ empirical evidence የለንም ሴት ልጅ ቀድማ እንደምትበስል። ካለ እሺ አምጡና እንየው። I don't know.
Yeah, ሌላ አሁን እንዳነሳው ምክንያት ሆኖ like ወንዶች አሁን በእድሜ ከኛ ተለቅ ያሉ ማንፈልግበት መስሎ የሚሰማኝ ምንድን ነው፣ relationship ሲሆን ከ relationship በኋላ ወደ ትዳር ምናምን የሚባል phase of life አለ የምታስበው።
Yeah.
እሱ ስታስብ ነገ ላይ fertility ን ታስባለህ፣ ልጆች ታስባለህ። ልጆችን ስታስብ ምንድን ነው፣ በእድሜ ተለቀች ከሆነች ምን ያህል ልጆችን ከዛ በኋላ ከእሷ ጋር ማግኘት ይችላሉ የሚለው አስተሳሰብ አለ።
አሁን አንተ ማለት even እሺ ወደዛ እንሂድ፣ maximum ብዙ ሀበሻ household especially ውጭ የሚኖር ሀበሻ household ከሶስት ልጅ በላይ የላችሁም። ሶስት ልጅ ልትሰጥ ትችላለች፣ doesn't matter.
አሁን ሶስት ልጅ ስትሰጥ አንተ economically እነሱን ልጆች ለማሳደግ አቅም አለ ወይ? Early age ላይ ሆነ እሷ አሁን ተለቅ ያልክ አንተ ከሆን ከእሷ difference ኡ በደንብ ባልሰፋ ቁጥር ሲሆን ምንድን ነው for instance like አንተ በ3 ዓመት የምበልጣት ምናምን ከሆነ that's fair enough።
Good point. Good point. Good point, amazing point.
ምክንያቱም economically stable ስትሆን እነዛ ልጆች የማሳደግ አቅም አለ። ግን early age ላይ
Exactly. Economically stable ስትሆን 40 ገብታለች፣ which means
ከዛ በኋላ ልጁ
የሚወለደው ልጅ healthy የመሆን chance ኡ low ነው። Nice ነይ touch touch።
ግቢ ለታ
አዎ አሪፍ አሪፍ point of እንትን ነው view ነው።
እሱም አለ። In addition ደግሞ economically stable አትሆንም ማለት ወንድ ልጅ ብዙ ጊዜ አለ የሆነ time ኣችን ላይ የምንሸወደው ጊዜ አለ።
Mid 30s.
Yeah, እስከ 30 ያለውን time ብዙ ጊዜ የምንሸወድበት ጊዜ ነው። Then after ከ30 በኋላ ላይ ማስተዋል ቆም ለማሰብ ጀምራል።
መሯሯጫ ጊዜ።
Like ነገውን ማሰብ ጀምራል። ነገው ልጅ ምናምን የሚለው life phase ስላለ ያኔ ገንዘብ መያዝ ጀምራለ።
100%.
ራስን matured ማድረግ በቃ like አላል ከ30 በኋላ ለትዳር ማዘጋጀት ምንድን ነው የሚባለው warm up ታደርጋለህ። ከ35 በኋላ ምናምን ብታገባ that's fair enough፣ especially አሁን ባለንበት situation ማለት ነው።
Depends ግን I agree somehow I agree.
More or less በ35 33 ምናምን economically stable ስትሆን mentally matured የምትሆንበት ጊዜ ነው የሚሆነው። እሷ ሴቷ ደግሞ ያኔ በዛ እድሜ ቀድማህ ከሆነ አንተ እዛ ቦታ ላይ ስትደርስ ቅድም እንዳልከው ነው እድሜዋ ሄዷል። ከዛ በኋላ የሚወለደው ልጅ biological problem ተፈጥሯዊ ስለሆነ ማለት ነው።
I agree ሁሉንም ካልከው ጋር። አንድ ጥያቄ ግን ልጠይቅህ። ኢትዮጵያ ውስጥ አሁን sugar date ማድረግ በጣም rampant እየሆነ ነው ማለት right and left የትም ቦታ ታገኘዋለህ። አሁን currently almost በጣም በሚያሳዝን ሁኔታ ወጣት የሚባሉ ሴቶች ምናምን ሼቦች ምናምን የሌለ በቃ አለ አይደለ በምርኩዝ ምናምን የሚሄድ ሰው ምናምን፣ የምሬ ነው የምልህ። አሁን የማህደርንም ማየት እችላለሁ to be honest. Even የማህደርን የሆነ glamorize ለማድረግ የሚሞክሩት ሴቶች፣ ይሄ glorify ለማድረግ የሚሞክሩት ሴቶች የማህደርን situation አሉበት። So ኢትዮጵያ ውስጥ እንደዛ እየሰፋ ነው። አሁን ቅርብ ጊዜ ከኢትዮጵያ የመጣ ጓደኛ አለኝ እና ባለፈው ምን እያለኝ I think ከትግራይ genocidal war በኋላ ኢትዮጵያ ውስጥ Especially አዲስ አበባ፣ ወደ ትግራይ አካባቢ፣ ወደ ሰሜን አካባቢ አሁን currently ም ባለው ጦርነት ይሄ sugar date ማድረግ normalize እየተደረገ መጥቷል። Normalize በቃ። እና how do you see that? እስቲ sugar እና relationship ን ደግሞ እናወራ። እና ቅድም እንዳልኩሽ ኢትዮጵያ ውስጥ በጣም በዝቷል sugar date ማድረግ፣ ያላቻ ጋብቻ እንደሚባለው ማለት ነው። እና እስኪ let's see relationship and sugar daddies and sugar mommies, especially በኢትዮጵያ context፣ ከዛ ወደዚህ እናመጣዋለን። እስኪ what do you think about it?
Sugar የሚባለው like serious relationship አለም ሲጀምርትም አንድ ወንድ ከ sugar mommy or ሴት ከ sugar daddy ጋር ስትሆን ሁለቱም intention ኣቸውን ያውቁታል። ለምን ነው የሚጀምሩት የሚለው፣ ሴቷም ለምንድን ነው ከዛ ሰው ጋር የምትሆነው፣ ሰውየው እሷ like ከእሷ ያነሰችዋል ምን ትፈልጋለች ያውቃል። So intention ኣቸው clear ነው። እዛ ጋር ምንም አይነት long term የሚያስቡት ነገር የለም ምናምን፣ the intention is clear። ግን በኢትዮጵያ አሁን ላይ የበዛ ያለው የሚመስለኝ ምንድን ነው፣ like economical problem አንደኛው ነው። ምክንያቱም ከዛ ሰው የምትፈልገው sugar ስትፈልግ basically for sake of money ነው የምትፈልገው ያን ሰው።
ለምን እንደሆነ ላስረዳ። Pedo ዎች ምንድነው የሚያደርጉት? መጀመሪያ they groom፣ መጀመሪያ they target በጣም vulnerable የሆነችዋን ህጻን ልጅ target ያደርጓታል፣ minor, then they start grooming። እንዴት ነው groom የሚያደርጓቸው? የሆነ ቦታ ጥሩ ጥሩ ቦታ ይወስዳቷል፣ emotionally take care ያደርጓታል፣ ስትቸገር አብረዋት ይኖራሉ፣ አብሬሻለሁ ይላሉ። ከዛ they start like playing that reverse psychology እና ይሄ strategic withdrawal የሚባል። Reverse psychology ማለት የሆነ time ላይ ከደረሰ በኋላ አንቺ እኮ ልጅ ነሽ፣ በጣም ልጅ ነሽ። ሁለተኛው ደግሞ okay አንቺ ካልሽ ይሁን። In that situation that child thinks like she's in control of everything። ግን ምንድነው እያረጋት? Groom እያረጋት ከቤተሰቡ ይነጥላታል፣ ከጓደኛ ይነጥላታል። Groom ሲያረጋት ሁሌ እሱ አለ፣ emotion stability አለ፣ financial stability አለ። She thinks she's in control of both ምናምን። ከዛ ከነጠላት በኋላ ነው የሚገባት ብቻዋን መሆኗን። This is what exactly happening in Ethiopia አሁን currently።
ግን አምኖበት ነው፣ አምኖበት የሚገቡ ይመስለኛል። Normally ስትገባበት emotionally የእሱ dependent ናት። ምክንያቱም ምንም ነገር በራሷ ማዘዝ አትችልም፣ ታውቃለች። ምክንያቱም የሆነ አባባል አለ አይደል? The one who feed the one who controls የሚል አባባል አለ። የሚመግብ ሰው ይቆጣጠራል። Basically የማምንበት ነገር ነው። እዚህ ዓለም ላይ ለሆድህ ምንም ነገር ታደርጋለህ። መጠለያ ብታጣ you might go somewhere else ለመጠለያ ስትል፣ or ደግሞ ሌላ basic need እንትን ትላለህ። ሆድህን ግን ማስታገስ አትችልም፣ ከባድ ነው።
ለሆድ እኮ አላጡም man።
Some point of your life አሁን ኢትዮጵያ ባለ context ከባድ ይመስለኛል እንደኔ።
Trust me፣ ለሆድ አይደለም። ይኸውልህ፣ sugar date የማድረግ አቅም ያላት ሴት ለሆድ አታ አይደለም sugar date የምታደርገው። ብዙዎቹ የት ነው የሚያገኟቸው? ክለብ ውስጥ እኮ ነው።
No፣ አሁን ላይ እንትን አለ፣ basically ለዛ ተዘጋጅቶ ይሄዳሉ። አሁን ለምሳሌ ታዋቂ ሆቴሎች አሉ ኢትዮጵያ ላይ፣ ኢንተርኮንቲኔንታል ምናምን።
ስለዚህ ለሆዷ ነው ያልከዋ።
Target audience ኡ የት ነው የሚገኘው ያውቁታል። የሀብታሞቹ የት ነው የሚዝናኑት? ሸራተን ሊሆን ይችላል፣ ጋዝ ላይት or ኢንተርኮንቲኔንታል የትም ሊሆን ይችላል። የት ይገኛሉ ያውቃሉ። በዛ ሰዓት ላይ presence ኣቸውን አሳምረው መገኘት ነው የነሱ
ሶላ፣ ራስን እየሰማው አይደለም። You know where የቱ ጋር መሰለህ logically አንተ fail እያረክ ያለው ንግግር ላይ? መጀመሪያ ምን አልክ? ለሆዷ አልክ አይደለ? ለሆዷ የተቸገረች ሰው ኢንተርኮንቲኔንታል ሄዳ ምግብ ለምንድን ነው የምታዘው?
ምግብ ማዘዙን አለ ምልህ፣ ያኛውን ተበድራ ሊሆን ይችላል እኮ የምታደርገው። Target audience ኧን ግን ታውቃለች። ያ ነገር ለማሳካት መሄድ ያለባት ርቀቶች ታውቃለች።
ምን አይነት ልብስ ነው የምትለብሰው?
አሪፍ ልብስ ነው፣ yeah።
የሚገርም አይደለ? So ለሆዷ አታርለማ man።
ለሆዷ ስል don't make it like አላል ቁርስ፣ ምሳ፣ እራት በሚለው context አትውሰደው።
ይኸው ለምን እንደሆነ ልንገርህ። አሁን ይሄኛው argument ምን ችግር ያመጣል መሰለ? ለሆዷ ነው ይሄንን sugar date እያደረገች ያለችው የሚለው argument viciously glorify እንድታደረገው ነው የሚያደርግ። ለምን እንደሆነ ልንገር። አሁን currently sugar ን date ማድረግ ኢትዮጵያ ውስጥ glamorize እያደረጉት ያሉት ሰዎች point ኣቸው ይሄ ነው።
አሁን ትስል ቅድም ምን አለ መሰለህ፣ the one who feeds you is the one who controls you። በዛ በጣም የሚገርም አባባል real life ላይ እንትን የሚል ነው። Like የሚመግብህ ሰው አንተ control የማድረግ አቅም አለው። ምክንያቱም ምንም ነገር ስትፈልግ እዛ ሰው ጋር ትሄዳለህ። ዛሬ በላህ ነገ ይርባሃል፣ ትሄዳለህ እዛ ሰው ጋር፣ ምክንያቱም you rely on that person።
ተመሳሳይ context ምንድን ነው አሁን የምወስደው፣ እነዛ sugar daddy ጋር ሲሄዱ either sugar mommy ሊሆን ይችላል። Sugar daddy ጋር ስትሄድ አንድ ሴት ልጅ ምንድን ነው እዛ sugar daddy ጋር dependent እየሆነች ነው።
Exactly, that's grooming.
Emotionally dependent on him፣ ምክንያቱም ከቤት እንዳትወጣ ሊያግዳት ይችላል። አምናበት ነው የምትገባው። በቤት ባለመውጣቷ ጓደኞቿን ባለማግኘቷ emotionally ትጎዳለች። ግን plus or minus አድርጋ ይሻለኛል ብላ የምትገባበት ህይወት ነው የሚሆነው። ከ family ጋር connection
አስበው አይደለም by the way፣ ሳታስበው ነው እዛ ደረጃ የምትደርሰው። Pedo ዎች በዛ እኮ ነው። ይሄ አሁን grooming ምልህ context is all about this one። ቀጥል።
አምኖበት የሚገቡ ስላለ ነው። Personally like አንዳንድ ከማየው ነው የምልህ። ይሄን አምኖበት እንደዚህ እንደሚመጣ consequence ነው አውቀውበት፣ ግን like plus or minus ታደርጋለህ ህይወቱ ላይ አይደል? ታየዋለህ፣ ጥሩ ጎኑ መጥፎ ጎኑ፣ so ይሻለኛል ብለህ የምታምንበት side ጋር ትሄዳለህ። So ይሄኛውን አውቀውበት ይመስለኛል አንዳንዶቹ የሚሄዱ፣ አብዛኛው ማለት ይችላሉ፣ እንዲሁም ሁሉም ባልልም ሰው አምነውበት ነው የሚገቡት ይሄኛውን።
እዚች ጋር ላቆመ
ኢትዮጵያ ውስጥ ያለው ችግር ይሄ ይመስለኛል ማለት ነው።
እዚህ ጋር እዚች ጋር አሁን ያልከው ጋር አምነውበት ሲገቡ ምን እንደሚያስቡ ታውቃለህ? They think like they have the freedom to do whatever they want as long as they provide what he wants. That's not the truth. እሱን ነው የምልህ።
Sugar daddy እና sugar mommy ላይ ሲሆን context ኡ ይለያል። Yeah.
Exactly.
Definitely.
እነሱ ምን አስበው ነው መሰለ የሚገቡት? የሚፈልገውን ሰጠዋለው፣ የምፈልገውን አረግና የምፈልገውን ከእሱ አገኝና የምፈልገውን አረጋለሁ ነው። That's not the reality. ልክ ከእሱ ጋር መታየት ስትጀምር ምንድን ነው መሰለ የሚፈጠረው? ኢትዮጵያ ውስጥ ምን ያደርጋሉ? By the way sugar ኦች አሁን የሌለ smart ናቸው። እንደ ድሮ በከዘራ እንዲህ ያነከሰ ምናምን የሚመጣ መስሏል።
እንደ quote አለ ካየኸው ማለት ነው።
ፏ ብሎ
Sugar ጀለስ sugar ነው ብላ እንትን ብለው ማለት ነው አግብተው ምናምን ጀለስ ቀድማ ሞተች ከሱ ማለት ነው። Most likely sugar ሲሆን life expectancy አጭር ነው የሚሆነው።
Mental health ነው የገደላት። ለምን እንደሆነ ልንገርህ። ለምን ከዛ ምን እንደሚያደርግ ልንገርህ። አሁን ቅርብ ጊዜ ማለት ነው ብር አይሰጧቸውም፣ ብር አይሰጧቸውም። የሚወስዷቸው ቦታ five star hotel፣ four star hotel፣ resort፣ any place። ምን እያደረገ ይመስልሃል?
Expenditure ሯን cover ያደርግላታል እዛ ላይ consume
ያደርጋል። ብር በእጇ ግን አይሰጣትም። So በእጇ እስካልሰጣት ድረስ የፈለገችውን አታረግም ማለት ነው። እሷ control ያላት ስለሚመስላት ስራዋን ትተዋለች፣ ጓደኞቿን ትተዋለች፣ ቤተሰቧን ትተዋለች፣ ሁሉ ነገሯን ትተዋለች። In the middle እሱ ጋር dependent ሆናለች። ቅድም እንዳልከው dependent ሳይሆን በቃ ፈጣሪ ዋ እሱ ይሆናል ማለት ነው። ገብቷል? ስለዚህ ሁሉንም ነገር ስለምትሆን እሱ ላይ depend ስለምታደርግ በእጇ cash ስለማይሰጣት የፈለገችውን የሚያደርግላት እሱ ባለበት state ነው። ሆቴል ይወስዳ እንዳልኩ four star hotel፣ five star hotel መግባት ከለመደች ወርዳ date አታደርግም። አንድ ሁለተኛ የሚወስዳት ቦታ አብሯት ነው የሚሄደው፣ አብረው ነው የሚታዩት። እሱ ብር ስላለው እሷን ደፍሮ የሚቀርባት ሰው አይኖርም።
Psychological impact ስለ በ positive side ማለት ነው። For instance sugar daddy በሚለው እናስበው ነው።
Attention structure.
ከወጣቷ ጋር ሲታይ Psychologically ወጣት የመሆን ስሜት አለ።
Attention structure. ሌላ ሰው የሚያየው እንጂ።
የሌላው ሰው ምንትን አለ፣ plus ደግሞ ለራሱ emotion create የሚያደርግ ይመስለኛል። ከወጣት ጋር ሲታይ ከአካባቢን ትመስላለህ፣ አንተ አካባቢን ትመስላለህ። So ከእሷ ጋር ሲታይ psychologically ወጣት እንደሆነ ይሰማዋል።
ሌሎች ሰዎችም ይፈልጉታል።
Same thing ሌሎችም እንደዛ አይነት feedback ከሚያዩ ከውጭ external ሰው ከሚያዩ ተመሳሳይ አይነት እንትን አለ።
Just because ከ young ቆንጆ ሴት ጋር በመታየቱ ምክንያት market value ይጨምራል የዛ ሰውዬ።
ተመሳሳይ ለሴቷም መታየት ማትፈልገው no መታየት ማትፈልግበት opposite ነው። እሱ ጋር ስትታይ value ዋ ምን ያህል እንትን እንደሚያወርደው ስለምታስብ ነው መታየት ማትፈልገው ከእሱ ጋር።
100%.
እና more or less sugar mommy sugar daddy አንደግፍም እኛ።
እዛ ብቻ አይደለም፣ እዚህ ጋር በጣም ያልተገነ ሲያወሩላ እኔ እኮ ስለምንድን ነው የሚያወሩት? እግዚአብሔር ስለምን እንደሚያወሩ ይኸውልህ አንድ እኮ ይኸውልህ አንድ evolutionary psychologist ኦች የሚያጠኑት ጥናት አንደኛው compatibility በጣም ትልቅ factor አለው relationship healthy እና ጥሩ እንዲሆን፣ long term እና healthy እንዲሆን compatibility።
Yeah, እሱም yeah,
እኔ እናንተ sense of humor ኣችን አንድ አይነት ካልሆነ፣ የአንተ generation ቀልደኛ፣ አንተ ስለ ቻርሊ ቻፕሊን እያወራ እኔ ስለ ኬቨን ሃርት እያወራው እንዴት ነው የምንግባባው?
That's how I like to say. By the way በጣም እንትናም ካያቸው ማናት ኒክ ጆናስ እና ፕሪያንካ የሆነ ጊዜ እያለች ነበረ like እሷ she's good at film, like ፊልም ያኔ የነበረበት time ህንድ ምናምን፣ እሱ የ10 ዓመት ልዩነት አላቸው።
ፕሪያንካ?
Totally generation gap አለ መሀላቸው ላይ 10 ዓመት።
100%.
10 ዓመት ማለት it's not only years። በ10 ዓመት ውስጥ የተለያየ culture አሳልፈዋል። Tradition አለ፣ የሚያስደስት even common የሆነ interest አለ። እሷ ደስ የሚላት አንተ ደስ ላይል ይችላል። Relationship ላይ ስትሆን ደግሞ day and night አንድ ላይ የምታሳልፈው ጊዜ ነው።
100%.
Emotionally engage ማታረግ ከሆነ personally I don't know what they feel። ቅድም እንዳልከው ስለምን እንደምታወራ።
You're right, you're right.
አሁን ለምሳሌ ጓደኛ even to like relationship በሚለው ተውና even ጓደኛ በምትለው ያንተ ጓደኛ ከአንተ age በጣም በተለየ ቁጥር የምታወራው point ይለያያል።
Yeah, እሱን ነው የምልህ እኮ።
አንተ ወደ እሱ መሄድ አለብህ፣ እሱ ደስ ወደሚለው። ምክንያቱም ትልቅ ሲሆን የሚያወራቸው point ኦች አንተ ከምትፈልገው የሚያስደስት point ላይሆን ይችላል።
በጣም ትልቅ ትልቅ societal ጠንቅ ሊሆን የሚችለውን ነገር ደግሞ ልንገር። እነዚህ ሰዎች ልጆች አሏቸው፣ ትላልቅ ልጆች፣ ምናልባት date የሚያደርጓትን ልጅ የሚበልጡ ልጆች አሏቸው።
Yeah, emotionally እሱ ከባድ ነው።
የእሱ ልጅ ማለት ነው ነገ አንተ የምትወልዳትን ልጅ groom ለማድረግ ይመጣል minor ሯን። Pedo ዎች የሚፈጠሩት እንደዚህ አይነት ማህበረሰብ እንደ society sugar ን glorify ማድረግ ስንጀምር ነው። አሁን ህፃን ልጅ date እዚህ ሀገር ከ18 አሁን ብዙ ካየህ Europe ሀገር UK ሀበሻ pedo ማአት ሸቤ ገብተዋል። ለምን አገር ቤት እንደዛ የለማ። አገር ቤት ለምደዋል። ህፃን ትሁን ትልቅ ትሁን 17 ዓመት ከነ ዩኒፎርሟ ሬስቶራንት ይወስዳታል፣ ከነ ዩኒፎርሟ ክለብ ይወስዳታል፣ ከነ ዩኒፎርሟ ሺሻ ቤት ይወስዳታል።
እዚህ እንደዛ excuse የለም።
ማንም የሚናገረው የለም። እንደ society እኮ ዘግጠናል። To be honest ዘግጠናል። እዚህ ሀገር ይመጣና ያንን የሀገር ቤት የለመደውን ትርኪ ቡርኪ እንትን እዚህ ሲተገብር እጅ ከፉ። እዚህ ቀልድ የለም።
አብዛኛው ሸቤ ገባ በዛ ላይ።
እንዲህ ቅርብ ጊዜ ያላያችሁትም? የ12 ዓመት ልጅ ሁለት ትላልቅ እህቶች ልጆች ያሉት nude ምናምን እየተላላከ ሸቤ የገባው እንዶ ሚስቱ ስታሳዝን ለንደን ነው።
ለንደን ውስጥ ማለት ነው።
እሱ እንዲህ viral ስለወጣ እንጂ ማአት ሀበሻ ነው እንደዚህ።
ቅድም አሁን ህሌ አሁን ያነሳው ሀሳብ አለ፣ እንዲሁም አሁን የመጣልኝ እና ስታነሳ ሀሳብ የገባችበት ቤት ላይ ከእሷ የሚበልጥ ልጅ ሊኖረው ይችላል አባትየው። ያ ልጅ አስበው፣ like psychologically አስበው፣ ያ ልጅ አሁን ሲያድግ ምን አይነት psychological attitude ይዞ ያድጋል ነው ሳስበው በጣም ከባድ ነው።
እሱ ነው የምልህ። Pedophilia ነው።
Point of your life አባቱን ነው የሚያየው። አባቱን ላይ ለምሳሌ ሰፊ ነው።
ጎበዝ።
ከዛ በኋላ Generation ኑ በዚህ የሆነ እንትን
ጎበዝ። እንደ society ዘቀጠን ማለት ነው።
Transcend ያደርጋል። ይሄ ልጅ የሚያየው ነው። ይሄ ደግሞ አትፈርድበት። At some point of your life አንተ የቤተሰብ ውጤት ነው።
አባቱ ልክ ነው እኮ ብሎ ነው የሚያስበው።
የምታየው ነው። Yeah, definitely.
አባቴ የእኔ ታናሽ የሆነች chick date እያደረገ ከእኔ ታናሽ ከሆነች chick ጋር እየተኛ እኔ ከ14 ዓመት ከ13 ዓመት ልጅ ጋር የማልተኛበት ምክንያት ምንድን ነው ብሎ ነው የሚያስበው በ18 ዓመቱ፣ በ19 ዓመቱ የልጅ በ20 ዓመቱ። So 20 ዓመት ሆኖ 21 ዓመት ሆኖ የ13 ዓመት የአንተን ታናሽ እህት ሲያባልግ ነው የምታገኘው።
ይሄ ልጅ አሁን አባቱን እያደገ
እንደ society ይሄ ነገር እግዚአብሔር እንደ ቀልድ እናወራዋለና ኢትዮጵያ ውስጥ እንደ society በጣም ትልቅ ጠንቅ ሆኗል።
Normally ነው።
ደግሞ እንደ society ልንገነዘበው ያልቻልነው ነገር ደግሞ አንድ ትልቅ ነገር አለ። ከድሮ ጀምሮ ይሄ especially ከገጠር ምናምን ይሄ ያላቻ ጋብቻ ጎጂ ባህል ነው የሚለው ቀልድ ነው የሚመስላቸውና abduction ምናምን normal ስለሆነ ልክ ያላቻ ጋብቻ አገር ቤት እንትን ልክ ከተማ እንደመጣ አስመስሎ የመቀበል አይነት እንደ society ግን እንዳልኩ ነው። By the way አንዳንድ ሰው አለ የ16 ዓመት 17 ዓመት ከሆነች እሷ date ብናረጋት ምን ችግር አለው? Already እኮ she knows, she's mature፣ ቀድማ ትበስላለች የምትለዋ አንድ ማትመቸኝ cliché ያለች።
ቀድማ ትበስላለች።
አረ ምንም በትበስለው ጉድ የለም እንዲህ ማን እንዲህ so ማለት in nutshell እንደ ሀገር እየጠፋን ነው፣ እንደ society እየጠፋን ነው።
ስለምንድን ነው?
እና ሴቶች እኔ እግዚአብሔርን ከተመቻችሁ you think that's the right way, you think that's the right decision, go for it። ግን አስቡበት። ምንድነው የምታገኙት? የት ነው የሚወስዳችሁ? By the way ቅድምም ያላልኩት እሱ circle ውስጥ ያሉ ሰዎች ለምሳሌ አንተ ወጣት ሆነህ ማለት ነው፣ ዳን ወጣት ሆነ፣ ሶል ወጣት፣ እኔ ወጣት ሆኜ ከ sugar ጋር ያለችን chick date ለማድረግ ትፈራለህ። ለምን መሰለ? He is more important to you than her። ከእሱ ጋር business partner መሆን ለአንተ ይጠቅምሃል than እሷን date ከማድረግ። ገብቶሃል አይደል? አእምሮ she is a hoe እያለህ ነው አንድ። ስለዚህ አትቀበላትም፣ እንደ long term አታስባትም አንተ። እሱ ጋር ግን collaborate ማድረግህ፣ ኔትወርክን ከእሱ ጋር መዘርጋትህና የእሱ enemy አለመሆንህ ነገ ከነገ ወዲያ እንደሱ ያደረግኝ ይችላል ምናምን የሚለው ይሄ subconsciously የምናስበው ነገር ነው። ፈልገን አይደለም እንደ ወንዶች።
So እንደዚህ አይነት ነገሮች አሉ። እንደ society ግን መታሰብ ያለበት ትልቅ object ነው። Sugar daddy ዎችን ብቻ ቀጠቀጥናቸው።
Realistically አንደግፈውም፣ ግን ችግሩ ምንድነው ደግሞ ከዚህ በኋላ በጣም እየሰፋ የሚሄድ normalize እየሆነ የመጣ trend ነው በጣም።
ለዛ ነው እኮ እንደዚህ ማውራት ያለብን።
ማውራቱ ጥሩ ነው፣ ግን at some point አምኖበት የሚገቡት ነው የሚመስለኝ። እና ከዚህ በኋላ normalize እያደረግ ነው መጣና society ላይ የባሰ የሚመጣ ይመስለኛል። እንደኔ አሁን ከምናየው